ብዙ ጊዜ አብረት በሄደችበት ሁሉ ሰዎች ወደዋት ሳይሆን ፈርተዋት የፈለገችውን ያደርጉላታል። ሳራም ስለ አብረት አስተዳደግ፣ የመጀመሪያ ጋብቻ፣ ስለ አዱኛና ስላላቸው ግንኙነት፣ ስለ ዳናይትና ሌሎች ልጆቿ አስተዳደግ ባህሪና ሌሎችንም ጥያቄዎች እየጠየቀቻት እቤት ደረሱ። ዳናይት ግራ እጇ ላይ የታሸገ ቁስል ሲኖር የቀኝ ሌባ ጣቷን መተጣጠፊያው ወይቧል። ዳናይት መጀመሪያ ላይ ሳራን ላለማዋራት ወስና ነበር። ትንሽ ካወሩ በኋላ ግን ቀስ ቀስ እያለች ማውራት ጀመረች። ልጅም ማከም አስቸጋሪ የሚያደርገው ብዙ ጊዜ በሽታው ወላጅ ላይ ስለሆነ ነው። ወላጆች ደግሞ ችግሩ የነሱ መሆኑን ተረድተው ለመቀበል ይቸገራሉ። ሳራ ለዳናይት እቅዷን ነግራት ትንሽ ቀላልዳ እቅፍ አድርጋ ግንባሯ ላይ ስማት ተሰናበተቻት። የእነ አብረህት ቤት ከመላኩ መስሪያ ቤት ብዙም ስለማይርቅ መላኩ ብዙም ሳይቆይ ስለመጣ ከሳራ ጋር ከማርቆስ ጋር ወደ ተቃጠሩበት ካፌ ተያይዘው ሄዱ። ብዙም ሳይቆይ ማርቆስም ተቀላቀላቸውና ስለ ምንተስኖት አዲስ ልጅ ጉዳይ መወያየት ጀመሩ። ብዙ ተጨቃጭቀው ስብሰባውን በ3 ቀን ሊጠሩና ምንተስኖት ቢስማማም ባይስማማም ሳራ ከሳምንት በኋላ ወደ አሜሪካ ሄዳ የፍቺውን ሂደት ልትጀምር ተስማሙ። የተቆለፈበት ቁልፍ የረጅም ልቦለድ መጽሐፍ ትረካ ክፍል 31 አሁን ይቀርባል።
ብዙ ተጨቃጭቀው ስብሰባውን በ3 ቀን ሊጠሩና ምንተስኖት ቢስማማም ባይስማማም ሳራ ከሳምንት በኋላ ወደ አሜሪካ ሄዳ የፍቺ ሂደቱን ልትጀምር ተስማሙ። ውይይቱ ለሳራ ከባድ ነበር። በተለይ የልጆቹ ጉዳይ ብዙ ፈተና መሆኑ አይቀርም። ከዛም ተያይዘው ወደ ሳራ ቤት በመሄድ ራት በልተውና ተጫውተው መላኩና ማርቆስም ወደ ቤት ሄዱ። ምንተስኖት እንደለመደው አምሽቶ ስለነበር እስከ እኩለ ሌሊት አልገባም። ሳራ የፍቺው ነገር በውስጧ ስላለቀ ጉዳይም አልሰጣት። መላኩና ማርቆስ ሁለቱም በየመኪኖቻቸው ሆነው በቀጥታ ወደ ማርቆስ ቤት በመሄድ እዛው አድረው ነው መላኩ ጠዋት ወደ ስራ የገባው። ከ3 ቀን በኋላ በነበረው የቤተሰብ ስብሰባ ላይ የምንተስኖት ወላጆች መላኩና ማርቆስ፣ አንድ ሌላ ሳራን በጣም የሚወዳት የምንተስኖት አጎት እንዲሁም የሳራ አክስት ተገኝተው ነበር። ማርቆስ እንዳለው ምንተስኖት ነገሩን ሽምጥጥ አድርጎ ክዶ ጭራሽ አራስ ነብር ሆነ።
እዚህ ፎቶ ላይ ያለችው ልጅ አታውቃትም
ብላ ለሱም ለሌሎችም ፎቶውን ሰጠቻቸው። ትንሽ ድንጋጤ ፊቱ ላይ የታየበት ምንተስኖት አንዴ ሸምጥጧልና አሁንም ድርቅ ብሎ አላውቅም አለ። ሁሉም ግን የሕፃኑን እሱን መምሰል ሳያውቁት አልቀሩም። አባቱ ከዚህ በፊት ቤት መጥታ ነገሩን ነግራቸው ያባረሯት ልጅ እንደሆነች ስላወቁ እንዴት አገኘችሽ አንቺን ልጄ? እዚህ እንዳላችሁስ እንዴት አወቀች? አሉ። ነገሩን ለማርገብም የምርም ግራ ገብቷቸው።
እኔ ስልኬን የት እንዳገኘችው አልጠየቅኳትም። ደወለችልኝ፣ ቀጠርኳት። ልጇን ይዛ መጣች። ሁሉንም ነገር ነገረችኝ። እናንተንም ለማግኘት ሞክራ ሰድባችሁ እንዳባረራችሁ አስነግራኛለች
አለች ሳራ። የአባትየው እንዳላወቀ መሆን አንጀቷን ስላሳረረው ትንሽ አፈር ያሉት የምንተስኖት አባትም ኧረ እኔ ትዝ አትለኝም። ምን ዘንድሮ ሰው አሜሪካ ከኖረ ሴቱ ሁሉ ወለድኩለት ነው እንዲህ ብሎ ቃል ገባልኝ ነው ስንቱ ትዝ ይለኛል ብለሽ ነው አሉ። አሁንም የምንተፍረታቸውን እያስተባበሉ የምንተስኖት ነገር ሆኖባቸው ትዳሩንም ማትረፍ ይቻል እንደሁ ብለው እንጂ እሷም ትዝ ብላቸዋለች፣ ልጁም ልጃቸውን ቁጭ ነው።
ቀላል እኮ ነው። ምንተስኖት እርግጠኛ ሆኖ እንኳን ሊወልድላት ልጅቷን እንደማያውቅ ነው የተናገረው። ስለዚህ አሁን እንደ ድሮ ዘመን አይደለም፣ የዲኤንኤ ምርመራ ማድረግ ነው። እሱ ሁሉንም ይገልጸዋል። እሷም ከዋሸች እጇን ታገኛለች
አለ መላኩ። ነገሩ እያናደደው መጥቷል። ነገሩ እንደ መብረቅ የመታው ምንተስኖት ዝም ብሎ ቆየና
እና እኔ የማንም የመንደር ውርጋት ሁሉ የእሱ ልጅ ነው ባለ ቁጥር ደም ምርመራ ልሮጥ ነው አብሬ አላውቃትም፣ ምርመራም አላደርግም፣ አለቀ። ማመን አለማመን የኔ ችግር አይደለም
አለ መውጫ መንገዱ ይህ ብቻ እንደሆነ እያሰበ። እናቱም እሱም ተከትለው
ዋይ ምንድን ምናምን ነው? የሰው ደህና ትዳር ለመበጥበጥ ነው ሳጥናኤል የላካት። ልጄ እንዲህ በየመንደሩ የሚልከሰከስ አይደለም። ልጇን ታቅፋ እዚያ አባቱን ትፈልግ የማናት ይቺ ውርጋጥ
አሉ የእሱን ሐሳብ እያጠናከሩ።
ምርመራው እኮ የሚደረገው ትዳርህን ለማዳን ነው እንጂ ስለ ሴትዮዋ ተብሎ አይደለም። ደግሞ ማንም ልብ ያለው ሰው ይሄ ልጅ አንተን አይመስልም ማለት አይችልም። እኔ ግን ምርመራውን ማድረግ ተገቢ ነው የሚመስለኝ። ምንተስኖት ችግርም ካለ ከዚያ በኋላ መነጋገር ይሻላል። ከአሁን በፊትም ምርመራ የጠየቀህ የለም፣ በየጊዜውም የሚልህ ያለ አይመስለኝም
አሉ የምንተስኖት አጎት። ብዙ በትምህርት ባይገፉም አስተዋይና ፍትህ ወዳድ ናቸው። አሜሪካ ለጉብኝት ሄደው የምንተስኖትን ግፍ ስላዩ ሁሌም ለሳራ ደጋፊና አዛኝ ናቸው።
አንተ አያገባህም ጋሼ፣ በቃ ይሄ የራሴ ውሳኔ ነው። ትዳር ማዳን ምናምን የምትለውን አቁም
አለ ምንተስኖትም እየተናደደ።
ኦ እንደሱ ከሆነማ ሁሉም ነገር ግልጽ መውጣት አለበት
አለች ሳራ ንዴቷ ለመጀመሪያ ጊዜ ከቁጥጥር ውጭ ሆኖ።
እንካ ይሄን ኮንዶምህን አዋሳ ሄደህ ከለበስከው ሱሪ ውስጥ ነው ያገኘነው። እነሱም ይወቁት። እዚህ መታ አንተና ጓደኞች ከየሴቱ ጋር ስትዘሉ ከርማችሁ እንደምትመጣ እኮ አውቃለሁ። ደግሞ አልመረመርም ያልከው ፈርተህ ነው እንጂ ሌላ አይደለም። ልጁ እኮ ያንተ ለመሆኑ ምርመራም አያስፈልገውም። እስኪ በደንብ ይኸው። ያችን የመሰለች አንድ ፍሬ ልጅ ደግሞ እንኳን አንተን ማንንም የልጅ አባት ነው ብላ እንደዚህ አምቧን እያዘራች አትከተልም። ህሊና ያላት ሰው ናት፣ ታስታውቃለች። አሁን ቤተሰቦች እንዲያውቁልህ ብዬ ነው እንጂ እኔ አንተ ምርመራ መፈልግ ይመስልሃል? ሁሉም ነገር አልቋል። ከዚህ በኋላ እዚህ የተጋባንበት አሜሪካ ከጠበቃይ ጋር ነው የምትነጋገረው። የተሰጠን እድል መጠቀም ካልፈለግ ከዚህ በኋላ እንደ ቀለድክ መኖር አበቃ። ድሮም የኔ ጥፋት ነው፣ ጨርሻለሁ። እናንተም ስለመጣችሁ አመሰግናለሁ። ስብሰባው አልቋል። ሕፃን መሰልኩ እንዴ?
ድብልቅልቁን ስታወጣው ሁሉም ጸጥ አሉ።
አይ ልጄ እንደዚህማ አይሆንም፣ እኛንም ማክበር አለብሽ እኮ
አሉ አባቱ።
አባባ ይቅርታ፣ እርሶንም በጣም ነው የታዘብኩት። አሁን ይሄ የእርሶ የልጅ ልጅ ለመሆኑ ምን ምርመራ ያስፈልገዋል? ደግሞስ እሷን አሁን ረስተዋት ነው? ልጆት እንደሆነ አውቃለሁ። አሁን ግን አልቋል
አለች ንዴቷ ሳይበርድ።
እንዲያውም መላኩና እንሂድ፣ እዚህ መቆየት አልፈልግም። እናንተ መሰብሰብ ትችላላችሁ። ይኸው አሉላችሁ እሳቸው ክቡርነታቸው። ሴቱ ሁሉ የልጅ አባት ነው እያለ የሚተለተልላቸው ልዑሉም ተስኖት
ብላ ተነስታ ስትወጣ መላኩም ተከትሏት ወጣ። ማርቆስ ግን ሳራ አክስት ጎን እንደተቀመጠ ዝም ብሏል።
አንቺ ክፍታፍ አፍሽን አትክፈች። ዝም ስል ጊዜ ምን ልቅ አፏ ነች። እዚህ አሜሪካ መሰለሽ እንዲህ እንዳላጋጭሽ
አለ ምንተስኖትም ከመቀመጫው እንደመነሳት ብሎ።
አንተ ቁጭ በል እንጂ ምን ልትሆን ነው
ብሎ አጠገቡ ያለው አጎቱ እዛው ሶፋው ላይ ቁጭ አደረገው። ሳራ ዞር ብላ ሳታየው ከመላኩ ጋር ተከታትለው ወጡ። እነሱ ከወጡ በኋላ ቤተሰቡ እንደምንም አግባብተውት ምርመራውን ለማድረግ ተስማማ። ምንተስኖት ጊዜ ለመግዣ እንዲሆነው ነው እሺ ያለው እንጂ ያሰበው ሌላ ተንኮል ነበር። የሳራ አክስትና የእሱ አጎት ሳራን ለማግባባት ተስማምተው ስብሰባው ተበተነ። በማግስቱ ከጓደኞቹ ጋር የእርሻ መሬት ለማየት ወደ አሶሳ ለመሄድ የቆየ ቀጠሮ እንዳለውና ሲመለስ ምርመራውን እንደሚያደርግ ለሳራ ተነግሯት እሷም ተስማማች። ምንተስኖት ወደ አሶሳ ለመሄድ ሳይሆን ልጅቱን ከነልጇ ጠልፎ ገጠር አፍኖ በማስቀመጥ እሷ ስትጠፋ ምርመራውንም ለማስቀረት ነው እቅዱ። ማምሻውን ከላይ ታች እያለ ልጅቱን ለማግኘት ቢሞክርም በመጨረሻ ግን ደሴ አጎቷ ጋር ከልጇ ጋር እንደሄደች ሰማ። በሰው ሰው የአጎቷን አድራሻ በምልክት አግኝቶ ልጅቱን ፍለጋ ደሴ ከጓደኛው ጋር በሌሊት ተነስተው ወጡ። ሳራም ለምርመራው እሺ ያለችው ጊዜ ለመግዛትና ጦርነቱን ጋብ ለማድረግ ብላ ስለነበር በረራዋን ለዚያን ዕለት ማታ አስቀይራ ልጆቿን ይዛ ወደ አሜሪካ ተመለሰች። እሱ ደሴ ሲሄድ የልጁ እናት ደግሞ ወደ አዲስ አበባ እየመጣች ኖሮ በመንገድ ተላለፉ። ምንተስኖትና ጓደኛው እዛው ደሴ ወዲያ ወዲህ ሲሉ አረፋፍደው ወደ አዲስ አበባ ሲመለሱ መኪናቸው መንገድ ላይ በመበላሸቱ ደብረ ሲና ላይ ማደር ነበረባቸው። ሌሊት ላይ ስልክ ተደውሎ ከእንቅልፉ ነቃ። ሲያይ ስልኩ ከአሜሪካ ነው የተደወለው። ሃሎ ሲል ሳራ
አታስብ፣ በሰላም እኔም ልጆቹም አሜሪካ እንደገባ ልነግር ብዬ ነው። ከአሁን በኋላ እንዳልኩ ከጠበቃይ ጋር ነው ጉዳዩን የምንጨርሰው። ምናልባት ግብርና ስለሆነ የሚሻልህ እዚያው አሶሳ እያረስክ ብትኖር ይሻልሃል። ቻው
ብላ አንድም ቃል ሳያወራ ዘጋችው። ደጋግሞ ሄሎ ቢልም መልስ አላገኘም። መልሶ ቢደውልም ሳራ ስልኳን አላነሳችም። ዞረበት። ጓደኛውን ከሌላ ክፍል ቀስቅሶ የሆነውን ነገር ነገረው። የሚያደርገውን አጥቶ ሳይተኛ ነጋ። አዲስ አበባ ሲደርስ ሐሳቡን ቀይሮ ልጅቱንም ማግኘቱን ተወና መላኩ ጋር ደውሎ እየጮኸ የስድብ ናዳውን አወረደበት። መላኩም ስድቡን ዝም ብሎ ሰማና ምንተስኖት ጨርሶ ዝም ሲል ስልኩን ዘጋው። ይሄ ደግሞ የበለጠ አንጨረጨረው። እቤት ሄዶ ዕቃውን ሊወስድ ሲል ዕቃውን ሁሉ ጠዋት አጎቱ መጥተው እንደወሰዱ ቤቱ ባዶ እንደሆነና ለአከራዮቹም እንደተመለሰ ዘበኛው ነገረው። ካልገባው ብሎ ሲያስቸግር ዘበኛው የውጭውን በር ቁልፍ ሊሰጠው እንደማይችል ሲነግረው በጣም ተናዶ ስለነበር ለድብድብ ተጋበዘ። ዘበኛው ወጠምሻ ጎረምሳ በመሆኑ በያዘው ዱላ ሊነርተው እንደሚችልና ሕግም በሱ በኩል እንደማይቆም በማሰብ እየተሳደበ ተመለሰ። አጎቱ ጋር ሲደውል ዕቃው እሳቸው ጋር እንዳለና ሳራ ትናንቱኑ ወደ አሜሪካ መሄዷን ሲነግሩት የባሰ በንዴት ጦፎ ስልኩን ጆሮአቸው ላይ ዘጋው። ሶፊያ አዲስ አበባ ደግማ ስትመጣ ብዙ ነገር ተቀያይሮባታል። የአሁኑን አመጣጧን ከቀድሞ ጋር አንድ የሚያደርገው መጀመሪያ ስትመጣ አባቷን አጥታ ሲሆን አሁን ደግሞ በሕይወቷ ሁሉ ከወደደቻቸው ሰዎች በላይ የወደደችውን ሶለንን ማጣቷ ነው። ኢትዮጵያ ለእሷ ማገገሚያዋ እንደሆነች ያህል ነው የተሰማት። ለመጀመሪያዎቹ ጥቂት ቀናት የቆየችው ባለፈው ስትመጣ ካገኘቻቸው ቤተሰቦች ጋር ሲሆን ከዛም በኋላ እንድትሰራለት የቀጠራት ግብረሰናይ ድርጅት ለሌሎች ሰራተኞች በተከራየው ትልቅ ግቢ ባለው የእንግዳ ማረፊያ ውስጥ ገብታ መኖር ጀምራለች። ግቢው ያለው ከብስራተ ገብርኤል በታች የአፍሪካ አንድነት ዋና ጸሐፊ መኖሪያ ጀርባ አካባቢ ነው። ይህም ለፌስቱላ ሆስፒታልም ሆነ በሳምንት 2 ቀን ለምታስተምርበት ትምህርት ቤት እጅግም ሩቅ አይባልም። በፊት የምታውቃቸው ሰዎች ስላሉና ለብዙ ነገርም እንግዳ ስላልሆነች መላመዱ እንደ በፊቱ አስቸጋሪ አልሆነባትም። መላኩ ስልኳን ከዱባይ ልኮለት ስለነበር አንድ ሁለት ጊዜም ከማርቆስ ጋር ተገናኝተው ነበር። ለመግባባት ብዙም ጊዜ አልወሰደባቸውም። ሶፊያ በቀላሉ የምትወደድ አይነት ልጅ ናት።
ማርቆስም ከሷ ጋር ለመግባባት አልተቸገረም። ብዙ ተመሳሳይ ፍላጎቶችና የሚያወሩት ነገር ስለነበረም በተገናኙበት ጊዜ ረዘም ላለ ሰዓት አብረው ነበር የሚቆዩት። ማርቆስ አውሮፓ በነበረበት ጊዜ በአንድ ጓደኛው ተንኮል ተጣልተው የተለያትን የመጨረሻው የነበረችውን ጓደኛውን የሚመስል ብዙ ነገር አላት። መላኩ ከዱባይ ከመጣ በኋላ ሶፊያን በስልክ እንጂ በአካል አላገኛትም። ከዛም ስራው የሳራ ነገርና ሌሎች ነገሮች ሁሉ ይዘውት ተወጥሮ ስለከረመ ጭራሽ ጠፍቶባት ነበር። ሳራም ከሄደች በኋላ ከነሶስናም ጋር ናፍቆቱ እስኪወጣለት ጊዜ ማሳለፍ ችሏል። ከሶፊያ ጋር ዛሬ ማታ ለራት ሊገናኙ ነው ማርቆስንም ጨምሮ የተቀጣጠሩት። በማግስቱ ማርቆስም ወደ ቻይና ለስራ ስለሚሄድ መቂ የመሄዳቸውን ሐሳብ ማርቆስ ሲመጣ ከ10 ቀን በኋላ ለማድረግ ነው ያሰቡት። ሊገናኙ የተቀጣጠሩት አምስተርዳም ሬስቶራንት ነው። የማርቆስ ምርጫ ነው። የምግቡን አይነትና ጥራትም ይወደዋል። በተለይ ግን የምግቡና የአገልግሎቱም ጥራት ሳይዛነፍና ከፍ ዝቅ ሳይል ደረጃውን የጠበቀ መሆኑ ነው ማርቆስን የአምስተርዳም አፍቃሪ ያደረገው። አስተናጋጆቹ ሁሉ ናቸው የሚያውቁት። ተጫውቶ ቀልዶ ነው የሚወጣው። አንዳንድ ሰዎች እነ ማርቆስ ቤት እንገናኝ ሲሉ አምስተርዳም ማለታቸው ነው። መላኩ ስብሰባ ረዝሞበት 15 ደቂቃ አርፍዶ ነበር የደረሰው። ሶፊያን ከቤቷ ያመጣት ማርቆስ ነበር። የሞቀ ወሬ ይዘው ሲሳሳቁ ነበር መላኩ የደረሰው። የሆነ ሐሳብ በሐሳቡ በጨረፍታ አለፈበትና በራሱ ሳቅ። በጣም ጥሩ ራት ነበር። መላኩና ሶፊያ ለመግባባት ጊዜም አልወሰደባቸው። ማርቆስ ስለ መላኩ የነገራት ነገር ብቻ ሳይሆን የዚያን ለታ ማታ መላኩ በሁሉም ጉዳዮች ላይ የሚሰጣቸው አስተያየቶችና የቁም ነገር ኮሮጆ የሆኑት ቀልዶቹም ሳታስበው ሶለንን ነበር ያስታወሳት። መልካቸው በእርግጥ አይመሳሰልም፣ ግን መላኩ ደግሞ ከሶለን የተለየ የሰውን ልብና ቀልብ የሚገዛ ማግኔታዊ ሰብዕና እንዳለው ነው ያስተዋለችው። ሻካራ ድምፁና ጎፈሬው ከሆነው በላይ ተሰሚነቱን ሳይጨምሩለት አይቀርም። የአስተያየቱ ይዘት ግን ሶለናዊ ሆኖባት አልፎ አልፎ ድንግጥ ስትል ነበር። በየመሃሉም ሰሎሜ እንዴት አይነት ጥሩ ልጅ እንደሆነች መላኩም ሆነ ማርቆስ ባያውቁትም የክብሮምን ደግነትና እንዴት እንደረዳት ማንሳቱ አልቀረም። የሁለቱ አንድ ላይ መነሳት ለመላኩ አንዳች ደስ የማይል ስሜት ፈጠረበት። ስንክሳርንም ለአጭር ጊዜ አግኝታት ስለ መላኩ እንደነገረቻትና ለወንድሟ መድኃኒት እንደላከቻት ስታወራ ማርቆስ የስንክሳር እንዲህ በአንድ አገሩን ሁሉ ማካለል ገርሞታል። ከዛ ውጪ ስለ ሶለንና የሱ ሞት ቤተሰቡን እንዴት እንደጎዳው በተለይ ሰሎሜን ሐዘኑ ምን ያህል እንደጎዳት አጫወተቻቸው። ከዛ በተረፈ ሲሳሳቁና በማርቆስ ጉዞና ስራ ላይ ሲያወሩ አመሹ። የመላኩን መኪና እዛው ትተው እርሷን በማርቆስ መኪና አድርሰዋት ተመልሰው ተከታትለው ወደ ማርቆስ ቤት ሄዱ። መላኩም ሶፊያን ምንም ሳትጨነቅ ምንም ነገር ብትፈልግ እንድትደውልለት አደፋፍሯትና እንደሚገናኙም ተነጋግረው ነው የተለያዩት። ማርቆስ በረራው በጠዋት ስለነበር መላኩ እሱን ለማድረስም እንዲመቸው እዛው አደረ። ለነገሩ ምክንያትም ባይኖር መለያየት አይወዱም። እቤት እንደገቡ ፒጃማ ቀያይረው ሳሎን ቤት ማርቆስ ሻንጣውን እያዘጋጀ ወሬያቸውን ቀጠሉ።
አንተ ይቺ ልጅ አይኔ ነው ወይስ የሆነ ማርታን የሚመስል ነገር አላት?
አለ መላኩ ስልኩ ላይ ያሉትን ያልተመለሱ ቁጥሮች እያየ። ማርታ ማለት ማርቆስ መጨረሻ ላይ እንግሊዝ ሀገር እያለ በአሳዛኝ ሁኔታ የተለያት ጓደኛው ስትሆን መላኩ ከተለያዩ በኋላ ነበር ያያት። በዛ የተነሳ ማርቆስ በጣም ተጎድቶ ስለነበር ከፍተኛ ሱስ ውስጥ ገብቶ ሕይወቱም ሁሉ ተበለሻሽቶ እያለ ነው ከመላኩ ጋር ጓደኛ የሆኑት። የማርቆስ ሕይወት ለመስተካከል ከ2 ዓመት በላይ ፈጅቶበታል። መላኩ ባይኖር ኖሮ ከንቱ ሆኖ የሚቀር ነበር። ለተሰበረ እግር መዳን ጀሶ እንደሚያስፈልግ የተሰበረ ልብንም ያለ እውነተኛ ጓደኛ መጠገን አይቻልም።
አይደል? እኔም እንደዛ መስሎኝ ዝም ብሎ አይኔ ነው ወይስ ብዬ አስቤ ነበር። አይገርምም?
ነገር ግን ማርቲን የሚመስልም የሚያህልም የትም የለም። በእናትህ ቁስሌ ነው የሚነካካብኝ። ስለ እርሷ ሲነሳ እኮ ኦ
አለ ትንሽ ፊቱ እየተለዋወጠበት። አሁንም በሱና በማርታ መካከል የሚያምነው ጓደኛው የሠራው ደባ ያንገሸግሸዋል። በማርታ ልክ የምትሆን ሴት የለችም የሚለው እምነቱ ነው አሁንም ድረስ ብዙ ሴቶችን እንዳይቀርብ የሚያደርገው። ይህም ከፊል እውነትነት ሲኖረው፣ አብዛኛው ግን በግፍ ያጣናቸውና በየዋህ አእምሮአችን የወደድናቸው ነገሮችና ሰዎች ሁሌም የጻድቃን ሰማዕታትን ያህል በልባችን ፍጽምናን ስለሚላበሱ ነው። ነገሩ ለማርቆስ ብዙ ምቾት እንዳልሰጠው የተረዳው መላኩ
አይ እንደው ስለገረመኝ ነው አጋጣሚ። ጥሩ ልጅ ትመስላለች
አለ ነገሩን ቀለል አድርጎ።
አይደል? ትንሽ ከነገረችኝ ታሪኳም አሳዛኝ ነው። ደግሞ እዚህ መታ ለመኖር መወሰኗን ለሰው ያላት ፍቅር በጣም የምትገርም ሰው ናት። ብዙም አትከብድም እኮ ደግሞ።
ይገርማል የሰው ሕይወት የምትሄድበት ጥምዝ መስመር። እኔ ምልህ አሁን ሄደህ ኮንትራቱን ለመፈረም ነው ወይስ ማየት ያለብህ ነገር አለ? አለ መላኩ ርዕሱን ፈጽሞ እየቀየረው።
ዶክመንቱን አይቼዋለሁ። ከጠበቃ ጋርም ህጋዊ አቅጣጫውን አይተነዋል። ግን እስኪ በመጀመሪያዎቹ 4 ቀናት ፋብሪካዎቹንና ዋና መስሪያ ቤታቸውን አይቼ ከዛም ዋና ዋና ሰዎቻቸውን ለማግኘት እሞክራለሁ። ደግሞም በአብዛኛው የውክልና ስራ ስለሆነ የምሰራላቸው መጀመሪያ ላይ ብዙም risk የለውም። ቀስ በቀስ እዚህ ማምረቻውን ለመትከልም ነው የሚያስቡት። ትልቅ potential ያለው ስራ ነው። እስኪ እንግዲህ እናያለን
አለ ማርቆስ የቀሩትን ዕቃዎች ከመኝታ ቤት ሊያመጣ እየሄደ።
በጣም አሪፍ ነው ማርክ፣ ጀግናው። ከትንሽ ዓመታት በኋላ ደግሞ ከአንተ ድርጅት ነው ወኪል ለመሆን ሰዎች ከየሀገሩ እዚህ የሚመጡት
ሲል ጮክ ብሎ ማርቆስም በደማቁ እየሳቀ
ቀልድ ምን አለብህ አንተማ። እኔ ግን የቻይናና የህንድ ዕቃ ማራገፊያ ሆነን እንዳንቀር የራሳችንን ትልልቅ ኩባንያዎች አሁኑኑ መጀመሩ የግድ ነው የሚመስለኝ። ለምሳሌ $100 በማይሞላ ገንዘብ የዛሬ 70 ዓመት በችርቻሮ ንግድ የተጀመረው ሳምሰንግ ዛሬ ዓለምን እንዴት እንዳጥለቀለቀ ተመልከት። የጃፓንና የኮሪያ company ዎችም ሆኑ የአሜሪካ ትልልቅ company ዎች በአንድ ሰው አንድ ክፍል ቤት ውስጥ ነው የተጀመሩት። ማይክሮሶፍት ብትል አፕል፣ ዴል ብትል ጉግል ይመስለኛል። ይሄ የእኛ ጊዜ ነው። ኮርጀን ሳይሆን ፈጥረን ዓለምን የሚለውጥና የሚጠቅም ነገር መስራት የምንችል ይመስለኛል። እስከዛ ግን የእነሱ ወኪልም ማራገፊያም ሆነን ቁም ነገሩን መማሩ ላይ ነው ቁም ነገሩ። ምን ይመስልሃል ታላቁ የአፋር ፈላስፋ?
አለ አሁንም እየሳቀ።
ልክ ነው ጋሽ ሮክፌለር።
መላኩም ሳቀ።
እኔ የምልህ አንተ ፈላስፋ ቢጤ ሰውዬ፣ ለመሆኑ ሶሎሜን አግኝተህ ታውቃለህ? እንዴት ናት? ምንድን ነው ስለ እሷ ማውራት ቀንሰሃል?
አለ ፊቱን ቅጭም አድርጎ።
ያው እንዳልኩ ዱባይ ሆኜ ብዙ አውርተን ነበር፣ ግን ያው ምንም ልብ ለልብ ማውራት የቻልን አልመሰለኝም። በቃ የሆነ ነገር አለ፣ ዝም ብሎ ወሬ ነው። ኢሜሎችም አጫጭር ናቸው። ቀኑ ይሞቃል፣ መኪናው ይበራል፣ ደመናው ይገርማል አይነት ነገሮች። እስኪ እንግዲህ አንዴ ትምጣና እናያለን። ችግሩ እኔም ልሆን እችላለሁ። ደግሞ ሐዘኑም ምኑም ስላለ እሱም ሊሆን ይችላል ብዬ ነው ያሰብኩት
አለ ብዙም እንዳላስጨነቀው በመምሰል።
እና መቼ ነው የምትመጣው? እኔ እንጃ ማርክ። የሶለንን ታሪክና አንዳንድ የእሱን ስራዎች ወደ መጽሐፍ ለመቀየር ታስባለች። ታውቃለህ አይደል እሷ እንዴት መጽሐፍ ላይ የተጠመደች ሰው እንደሆነች። ደግሞ ወንድሟን እንደ ነፍሷ ስለምትወደው እንኳን መጽሐፍ ሌላ ምንም ነገር ለማድረግ ብትፈልግ አይገርመኝም። ግን ዝም ብዬ ሳስበው ልቧን የሆነ የያዘው ነገር ያለ ይመስለኛል። ይሄ የእኔ ግምት ነው
አለ አሁንም ትከሻውን እየሰበቀ።
ብራቮ መሌ፣ መጠርጠሪያሽን ማዳመጥ ጀመርሽ ማለት ነው። ከሙግት ወደ ስሜት ዓለም እንኳን ደህና መጣሽ
አለ ነገሩን ለማቅለል በማሰብ መላኩ ላይ ያየው ለውጥም እያስገረመው፣
አንተ እኔ ስሜት አልባ የምክንያት ማሽን ነው እንደምመስልህ? አንተ ልጅ ተበላሽተሃል እኮ
አለ በያዘው መጽሔት ጭንቅላቱን መታ እያደረገው።
ኦ ሰውየው፣ የእኛ ጸጉር እንዳንተ የአፋር ጎፈሬ ጭንቅ አይችልም። ስንት ዋጋ ተከፍሎበት ካርመን ድረስ እንደመጣ ረሳኸው እንዴ? የምር የምር አሪፍ ነው፣ ግን ገና ብዙም ስላልበሰለ ስሜትህን አትተማመንበት። እሱን ለእኛ ተው
አለ አሁንም እየቀለደ።
በል የኔ አርመናዊ ነጋዴ እስኪንተኛ፣ ነገ በጠዋት ስለምነሳ አይመስልህም?
አለ መላኩም እየተንጠራራ። ጠዋት ላይ ማርቆስን አየር ማረፊያ ካደረሰው በኋላ በቀጥታ ቤቱ ሄዶ የዋና ልብሱን ይዞ ሂልተን ሲዋኝ ቆይቶ 1:30 ላይ ሲሆን ወደ ቤቱ ተመለሰ። ለተወሰነ ጊዜ ተቋርጦበት የነበረውን የቅዳሜውን የመላኩ ጊዜ ለመውሰድ ስልኩን አጠፋፍቶ ቀለል ያለ ልብስ ለብሶ ተሰየመ። የተወሰነ ሰዓት መጽሐፍ ቅዱሱን ሲያነብ ነበር የቆየው። ሐዋርያው ጳውሎስ ፊሊሞና ለሚባለው ወዳጁ እስር ቤት ስላገኘው አናሲሞስ ስለሚባለው ሰው የጻፈው ደብዳቤ ነው። መጽሐፉ አንድ ገጽና አጭር ቢሆንም መላኩ መጽሐፍ ቅዱስ ሲያጠና ማመሳከሪያ ይዞ ስለሆነ ከ2 ሰዓት በላይ ነበር የወሰደበት። በመጨረሻም የተማረውንና ያጤነውን ነገር ሁሌም እንደሚያደርገው ላፕቶፑ ላይ ባለው ግለ ማስታወሻው ላይ ባጭሩ እንዲህ አሰፈረው። በጊዜው ጳውሎስ ራሱ በእምነቱ ምክንያት በሮም እስር ቤት ታስሮ የነበረ ቢሆንም ይህንና ሌሎች ደብዳቤዎችን ከዚሁ እስር ቤት ነበር የጻፈው። አናሲሞስም የፊልሞና ባሪያ የነበረ ሲሆን ከጌታው ኮብልሎ ሳለ ነው ጳውሎስ ያገኘው። በዛም ስለ ወንጌል ነግሮት ሕይወቱ ከተቀየረ በኋላ ምን ማድረግ እንዳለበት መወሰን ነበረበት። አናሲሞስን እንደ ባሪያ ሳይሆን እንደ ልጅ ነበር ጳውሎስ የሚያየው። ምናልባትም መኮብለል ብቻ ሳይሆን ሲኮበልል ከጌታው ላይ የሰረቀው ነገርም ሳይኖር አይቀርም። በሮም ሕግ መሰረት ደግሞ ይሄ እስከ ሞትም ሊያስፈርድበት ይችል ነበር። የሌላ ሰው ባሪያ ደግሞ ያለ ባለቤቱ ፈቃድ ማስቀረት ሕጉ አይፈቅድም። ለዚህም ነው ጳውሎስ ለፊልሞና ምንም እንኳን እኔን እንዲያግዘኝ ለራሴ ላስቀረው ብወድም ላዝህ ስልጣን ቢኖረኝም ያለ ፈቃድህ ምንም ላደርግ አልፈለግኩም የሚለው። ቀድሞ ምንም የማይጠቅም እንዲያውም የጎዳህም ቢሆን አሁን ግን ከባሪያም ይልቅ የተወደደ ወንድምህን ለእኔም የሚጠቅመኝን ልጄን እንደኔ ተቀበለው ነው የሚለው። ያጎደለብህ ነገር ወይም ዕዳ ቢኖርበት እኔ ከፍላለሁ ብሎ እማኝ ይሰጠዋል። አናሲሞስ የሚለው የስሙ ትርጉምም ጠቃሚ ረዳት ማለት ሲሆን ጳውሎስ የሚለው ደግሞ ምንም እንኳን እንደ ስሙ መሆን ሳይችል ቀርቶ የማይጠቅም የነበረው አሽከርህ አሁን ከመለወጡ የተነሳ እጅግ ጠቃሚ ሰው ሆኗል ነው። በነበረው ስርዓት አንድን ባሪያ ወስዶ ነፃ ማውጣት ብቻ ሳይሆን ጠቃሚ የጌታ ወንድም እንዲሆን ማድረጉ ጳውሎስ ሰባኪም ከጊዜው የቀደመ የለውጥ ሐዋርያም እንደነበረ ነው የሚያሳየው። ጳውሎስ በራሱ የእስራት መከራ ተጠምዶ አሊያም የታወቀ ታላቅ ሐዋርያ በመሆኑ ተመክቶ ይህንን ከጌታው ጠፍቶ የሚቅበዘበዝ ወጣት ተስፋ ቢስ ችላ ሊለው ይችል ነበር። ግን አናሲሞስን እንደ ልጁ አድርጎ ለመቀበልና ከገባበት አዘቅት ለማውጣት ያሳየው ትሕትናና የከፈለው መስዋዕትነት አስገራሚ ነው። ይህ ታሪክ ማንንም ቢሆን ሊለውጥ የማይችልና የማይጠቅም ነው ብዬ እንዳላስብ አስተምሮኛል። ደግሞም በምንም አይነት ችግርና እስራት ወይም በምንም አይነት ታዋቂነትና ታላቅነት ውስጥ ቢሆን እንኳን ሰውን በተለይም ሰው ሁሉ አይጠቅምም ብሎ ተስፋ የቆረጠበትን ሰው ከመለወጥ የሚበልጥ ክቡር ሥራ እንደሌለ ተምሬበታለሁ። ዛሬም በየጎዳናውና በየእስር ቤቱ በገጠርና በከተማው አያሌ ሰዎች የአናሲሞስን አይነት ሕይወት እየኖሩ ሲቅበዘበዙ በፍቅር ቀርቦና አቅርቦ ያጠፉትን እኔ ከፍላለሁ ብሎ የለውጥ ድምፅን የሚያሰማቸው ይፈልጋሉ። ከዚህች ትንሽ መጽሐፍ ውስጥ የተማርኩት የለውጥ ሕግ ይህ ነው። ለውጥ ማለት አይጠቅምም የተባለን ሰውና ነገር ጠቃሚ የማድረግ ሥራ ነው። ለመማር ልቡን ለከፈተና ጊዜውን ለሰጠው ሁሉም ነገር ትምህርት ቤት ነው። ሁሉም ሰው አስተማሪ ነው። በሚቀጥሉት 4 ቀናት መላኩና ሶፊያ 3 ጊዜ ተገናኝተው ነበር። ወደ አንድ የስዕል ኤግዚቢሽን ይዟት ሄዶም ነበር። የሶፊያ አስተያየቶች የስዕል ችሎታዋን ይገልጻሉ። ኤግዚቢሽኑን ያዘጋጀችውን ሰዓሊ መላኩ ያውቃት ስለነበር ከሶፊያ ጋር አስተዋውቋቸው አድራሻ ተለዋውጠዋል። ረዘም ላለ ጊዜ አውሮፓ ሀገር የኖረች ናት ሰዓሊዋ።
ሶፊያ ከመላኩ ጋር በጣም ብዙ ነገሮችን ማውራት ችላለች። ታሪኳንም ከሞላ ጎደል አጫውተዋለች።
አንተ እኮ አማካሪ ወይም psychologist ነበር መሆን የነበረብህ
ስትለው፣
አይ እኔ ለሱ ተሰጥኦ የለኝም። ደስ የሚለኝ ሰው ማዳመጥ ነው። ሰው እያስለፈለፉ ማስከፈል አልወድም
ብሎ ነበር ያሳቃት። በየመሃሉም ስለ ማርቆስ ጥሩነትና ያላቸውን ቅርርብ አውርቷታል። ሶፊያ መላኩና ማርቆስ አንዳቸው ስለ ሌላው በሌሉበት ስለሚያወሩት ጥሩ ነገርና አብረው ሲሆኑም ስለሚያሳዩት መከባበር አይታ የበለጠ እንድትወዳቸው አድርጓታል። መላኩም ስለ ራሱ ከሞላ ጎደል ነግሯታል። ማርቆስ ሲመጣ መቂ እንደሚሄዱም አውርተዋል። አብራቸው ብትሄድ ደስ እንደሚላት ስትጠይቀው ፈቃደኛ በመሆኑ ሶፊያ ፈንድቃለች። በተለይ ስለ መዓዛ ከነገራት በመነሳት እሷን ለማየት በጣም ነው የጓጓችው። መላኩ አርብ ከስራ ሊወጣ አካባቢ የስንክሳርን ወንድም የዳንኤልን ስልክ ስብሰባ ላይ ሆኖ ካላነሳቸው ስልኮች መሃል ስላየው መልሶ ደወለለት። ስልኩን ያነሳችው ስንክሳር ስለነበረች ጆሮውን ማመን አልቻለም።